ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተከታታዮቻችን እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ። ወደ ቀዳሚው መረጃ አልፋለሁ።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ወይም ራያ ሻለቃ ራያ ቆቦ ዞብል ተሮ በር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ በማድረግ ታላቅ ጀብዱ ፈጽሟል። ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ወይም ራያ ሻለቃ ራያ ቆቦ ዞብል ተሮ በር ላይ ያገዛዙን የ49ኛ ክፍለ ጦር አንድ ሻለቃ ከጥቅም ውጭ አድርጎ ትልቅ ድል ተጎናጽፏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ሻለቃ ራያ ቆቦ ዞብል ተሮ በር ላይ የ49ኛ ክፍለ ጦር አንድ ሻለቃ ከጥቅም ውጭ በማድረግ ታላቅ ድል ተጎናጸፈ። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አንደኛ ወይም ራያ ሻለቃ በዘመቻ አርበኛ ለቤ ጌታሁን የቀድሞ የራያ ምክትል አዛዥ በነበረው ማለት ነው በተሰየመው ተጋድሎ ራያ ቆቦ ዞብል ተሮ በር ላይ የ49ኛ ክፍለ ጦር አንድ ሻለቃ ከጥቅም ውጭ በማድረግ ታላቅ ጀብዱ ተጎናጽፏል። በተጋድሎ በገቡበት አውደ ውጊያ ሁሉ የአገዛዙን ቅስምና አከርካሪ በመስበር የሚታወቁት የራያ ሻለቃዎች ዛሬም በርካታ መሳሪያዎችን ማርከዋል። ውጊያው አሁንም እንደቀጠለ ሲሆን ተጨማሪ መረጃዎችን ይዘን የምንመለስ ይሆናል። ሁለት የቆቦ ከተማ አመራሮች ባልታወቁ ኃይሎች መገደላቸው ተገለጸ። በቆቦ ከተማ ጸረ አማራ ተግባር ሲፈጽሙ የነበሩት አቶ አለሙ ባየ እና አቶ ተስፋ ያወቀ የተባሉ ኃይሎች ዛሬ ሐምሌ 14 2017 ዓ.ም ከንጋቱ 11 ሰዓት ላይ ባልታወቁ ኃይሎች እርምጃ እንደተወሰደባቸው ታውቋል። የአፋብሃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ለተከታታይ ወራት ያሰለጠናቸውን የፋኖ አባላት አስመርቋል። አፋብሃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የፕሮፌሰር አስራት ወልደየስና ብሩክ ደምሴ ብርጌዶች ለወራት ያሰለጠኗቸውን አራተኛ ዙር እግረኛ የፋኖ አባላትን አስመርቀዋል። ምርቃቱን አስመልክቶ ንግግር ያደረገው የአጼ ይኩኖ አምላክ ክፍለ ጦር ስልጠናና ክህሎት ኃላፊ አርበኛ ንጉሱ አሰፋ ክፍለ ጦሩ ለተከታታይ ወራት በወታደራዊና ፖለቲካዊ ዘርፎች አሰልጥኖ ብቁ ያደረጋቸውን የፋኖ አባላት ማስመረቃቸውን ገልጿል። በማንኛውም ወታደራዊ ተልዕኮ ዝግጁ የሆኑ የፋኖ አባላትን በተግባር ብቁ አድርገን አስመርቀናል ሲልም አክሏል። ተመራቂ የፋኖ አባላት ለዚህ ምርቃት የደረሱት ፖለቲካዊና ወታደራዊ ስልጠና ብቻ ሳይሆን በካራቆሪ ከተማ፣ በቆራ ሜዳ ቀበሌና በማጀቴ አካባቢ የደፈጣና ወደ ውጊያ አካሂዶ በተግባር የቴክኒክና ታክቲክ ስልጠና ብቁ ሆነው በመገኘታቸውም ነው ብሏል። ተመራቂዎቹ የፋኖ ኃይል የሚከተለውን የመታገያ መስመር፣ ስልትና መዳረሻ የመሳሰሉ መሰረታዊ የፖለቲካ ስልጠናዎችንም ወስደዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር ጎቤ ተከዜ አርበኞች ረመጡ ደጀንና ዘራይ ክፍለ ጦሮች የተውጣጡ እንዲሁም ከሁለተኛ ኮር አጣና ዋሴ ክፍለ ጦር የተጣመረ ኃይል ታላቅ ጀብዱ ፈጽመዋል። በደለሎ ቁጥር 1 ሽመለ ጋራና ደለሎ ቁጥር 5 የአብይ ሰራዊት ላይ በተደረገ ጥቃት ከፍተኛ የሆነ የጦር መሳሪያ መማረክ ችለዋል። የደጃዝማች ተድላ ጓሉ ብርጌድ ያሰለጠናቸውን ፋኖች አስመርቋል። የአማራ ፋኖ በጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ ለወራት ያሰለጠናቸውን ፋኖዎች በደማቅ ሁኔታ አስመርቋል። በምረቃው ላይ የተገኙት የአማራ ፋኖ በጎጃም የእቅድና ስትራቴጂ ጉዳዮች ኃላፊ አርበኛ ተሰማ ካሳሁን ተመራቂዎች በአማራ ሕዝብ ላይ የህልውና አደጋ የጋረጠውን የብልጽግና አገዛዝ ለማስወገድና የሕዝባችንን ዘላቂ ሰላም ለማረጋገጥ የገቡትን ቃል እንዲጠብቁ አሳስበው ለስልጠናው አስተዋጽኦ ያደረጉ አካላትን አመስግነዋል። ተመራቂዎቹ ፈታኙን ውጣ ውረድ በብቃት በመወጣት የአማራ ሕዝብ ያነገባቸውን ታላላቅ ግቦች ለማሳካት ለሚደረገው ተጋድሎ የፋኖ ሰራዊት አባል ሆኖ መመረቃቸውን የገለጸው የአዲስ ዓለማየሁ ክፍለ ጦር ሰብሳቢ አርበኛ ክንፈ መላካሳ በህልውና ትግሉ በጀግንነት የተሰው ጀግኖችን አደራ በማሰብ መታገል እንደሚገባ አሳስቧል። መከላከያ ሰራዊት የአብይ አህመድ የቅዠት እቅዶች ተገዥ መሆኑን ትቶ ከህዝብ ጎን ካልቆመ በስተቀር መፍረስ ያለበት ሰራዊት ነው ሲል ጠበቃ አስረስ ማረ ተናገረ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ የሆነው ጠበቃ አስረስ ማረ መከላከያ ሰራዊትን የተመለከተ የሚከተለውን ገለጻ ሰጥቷል። ይህ ሰራዊት ከስልጣኔ የተፋታ፣ ከህግና ከሞራል በተቃራኒ የቆመ፣ የተመሰረተበትን ተልዕኮ ትቶ የአንድ ግለሰብ ጉዳይ ፈጻሚ የሆነ ሰራዊት ነው። ይህ ሰራዊት ሀገር መጠበቅ ሲገባው ላለፉት 7 ዓመታት ባደረጋቸው ውጊያዎችና በፈጸማቸው ጭፍጨፋዎች የኢትዮጵያን ሕዝብ ማህበራዊ ትስስር እየበጣጠሰ ያለ፣ በየክፍለ ዘመኑ ከባዱን ዝርፊያ፣ አስገድዶ መድፈርና የዘር ማጥፋት ወንጀል የፈጸመና እየፈጸመ ያለ ነው። አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ ይህ ሰራዊት ለኢትዮጵያ ብሔራዊ ጥቅም ሲባል አንዲትም ጥይት አልተኮሰም። ይልቁንም ኢትዮጵያውያን ጋር ያለ ማቋረጥ ተዋግቷል፣ እየተዋጋም ይገኛል። ይህ ሰራዊት ሙሉ በሙሉ ከመበተኑ በፊት ለአብይ አህመድ የቅዠት እቅዶች ተገዥ መሆኑን ትቶ ከህዝብ ጎን ካልቆመ በስተቀር መፍረስ ያለበት ሰራዊት ነው። ይህ ሰራዊት ኢትዮጵያን እያፈረሰ ያለ ሰራዊት ነው ሲል ጠበቃ አስረስ ማረ በማህበራዊ ድረገጹ አስተላልፏል። የኦሮሞ ፖለቲከኞች ተሰብስበው ባለ አራት ነጥብ የአቋም መግለጫ ወጡ። የኦሮሞ ልሂቃንና የኦሮሞ ድርጅቶች ስምምነት ላይ መድረሳቸውን ባወጡት ሰነድ አስታውቀዋል። የአብይ አህመድ መንግስት ከባለፉት ስርዓቶች ሁሉ የበለጠ የኦሮሞን ሕዝብ የጨቆነና ለውርደት የዳረገ መሆኑን ተረድተናል ሲሉ ባወጡት መግለጫ አስታውቀዋል። ኦሮሞ ያገኘውን ድል ወደኋላ የመለሰ በመሆኑ ይህ ስርዓት እንዲወገድ ተስማምተናል ብለዋል። የህዝባችን ትልቁ አቅም አንድነት ነው ያሉት ልሂቃኖቹ በብዙ ልፋት የመጣውን የኦሮሞ አንድነት እየተሸረሸረ በመሆኑ እንዳይቀለበስ መስራት አለብን ሲሉ መወሰናቸውንም አስታውቀዋል። በመጨረሻም ከሌሎች ጭቁን ህዝቦች ጋር ተባብረን መስራት አለብን ሲሉ ተሰምተዋል። አብይ በሚያካሂዳቸው የእርስ በርስ ግጭቶች በህዝቦች መካከል መተማመን እንዳይኖር እያደረገ ይገኛል። ይህንን ሰብረን ከሌሎች ጭቁን ብሔሮች ጋር መስራት እንጀምራለን፣ እናሸንፋለን ሲሉ ባወጡት የአቋም መግለጫ አስታውቀዋል። ይህንን ከላይ የሰማችሁትን ያወጡት የኦሮሞ ፖለቲከኞችና ልሂቃን ማለትም በኦነግ፣ ኦፌኮ፣ ኦኤልኤፍ ውስጥ ያሉና በግላቸው የሚንቀሳቀሱ ፖለቲከኞች በጸረ አማራ ትርክት የኦሮሞ አንድነትን እንፈጥራለን ብለው የሰሩ ናቸው። ጨቋኝና ተጨቋኝ አለ በማለትም የአማራን ህዝብ ባላደረገው ተወቃሽ በማድረግ ለ50 ዓመታት በሰሩት የትርክት መፍጠር ስራ ዛሬ ላይ አንድ ትውልድ አስተሳሰቡን አምኖ በተለይም በኦሮሚያ ክልል ያለውን አማራ እጅግ አሰቃቂ በሆነ ሁኔታ የዘር ማጥፋት እንዲፈጽም ያስደረጉ ናቸው። ባለፉት 7 ዓመታት ለውጡን ያመጣን እኛ ነን፣ ጊዜው የእኛ ነው በሚል መፈክር አብይ አህመድ ፋሽስታዊ ስርዓት ሲመሰርት ሲደግፉ የነበሩና በኋላም በዝምታ ሲተባበሩ የነበሩ ናቸው። በሚያንቀሳቅሱት ኦኤምኤን ሚዲያም አማራው በዘሩ እንዲጠቃ ሲቀሰቅሱ የነበሩና በመንግስት ተቋማት ያለው አማራ ከስራ እንዲባረር ተከታታይ ዘመቻ ያደረጉም ናቸው። የአማራ ክልል ጦርነትን በመደገፍ መግለጫ አውጥተዋል። ዛሬ ላይ አብይ ጸረ ኦሮሞ ነው፣ ማውረድ አለብን ብለው መነሳታቸው እንደ መልካም ቢታይም የያዙት ጸረ አማራ ትርክት ከብልጽግና ጋር ተመሳሳይና እስካልቀየረው ድረስ ለአማራው ሕዝብ ህልውና አደጋ ሆኖ መቀጠሉ አይቀሬ ነው። አሁንም በመግለጫቸው ከሌሎች ጭቁን ብሔሮች ጋር እንተባበራለን ማለታቸው ዛሬም ጸረ አማራ ሀሳቢያቸውን እንዳልተው ማሳያ ነው።
ዕለታዊ መረጃዎቻችን ከፍሪ ፕሬስ ቻናል ቀጥለዋል።
ራሱን ሞዓ ተዋህዶ ብሎ የሚጠራው ስብስብ በፋኖች ላይ ተከታታይ የስም ማጥፋት ዘመቻ ውስጥ ገብቷል። በመምህር ፋንታሁን ዋቄ መሪነት በቲክቶክ እና በዩቲዩብ በተከታታይ በሚሰሩ ዘገባዎች ፋኖ የኦርቶዶክስ ሃይማኖት ጠል ሆኗል በሚል ዘመቻ እየተፈጸመበት ይገኛል። ፋኖዎች ሞዓ ተዋህዶን እየተቃወሙ ነው፣ ስለዚህ ጸረ ኦርቶዶክስ እየሆኑ ነው፣ ፋሽስታዊ እየሆኑ ነው ሲልም ተናግሯል። ይህም ሆን ተብሎ ፋኖን የኦርቶዶክስ ጥላቻ ያለበት ለማድረግ የታሰበ ዘመቻ መሆኑም ተነግሯል። ሞአ ብሎ ራሱን የሚጠራው ስብስብ ከፖለቲካ ጋር ያለው ግንኙነትና ዓላማው ግልጽ ባይሆንም በተደጋጋሚ ጊዜ በፋኖዎች ትግል ጣልቃ ገብነት ስሙ የሚነሳ ሆኗል። በፋኖዎች ውስጥ ጠልቆ ለመግባትና የትግሉን ዓላማ ለመበረዝ ጥረት እያደረገ ነው የሚሉ ትችቶች እየቀረበበትም ይገኛል። ሃይማኖታዊ መንግስት ለመመስረት ይሁን የአማራ ብሔርተኝነትን ለማዳከም ዓላማው ግልጽ ያልሆነው ሞዓ ተዋህዶ በተከታታይ በፋኖች ላይ ስም የማጥፋት ዘመቻውን ቀጥሎበታል። በዚህም ሰሞኑን በማህበራዊ ሚዲያ በቀጥታ ውይይት እየመራ መምህር ፋንታሁን ዋቄ ፋኖ ሃይማኖት ጠል ነው ሲል ተናግሯል። ፋኖ ሃይማኖትን ካልጣልን አንድ አንሆንም ብሏል ሲል በሐሰት ስም የማጥፋት ዘመቻም ከፍቶበታል። ሞዓ ተዋህዶ ሃይማኖታዊ ድርጅት ከሆነ በራሱ መንገድ ዓላማውን ማሳካት ሲገባው በፋኖ ትግል ውስጥ መለጠፍን ለምን እንደመረጠ ግልጽ አይደለም። ፋኖ ትግሉ የአማራ ብሔርተኝነት ትግል መሆኑን በግልጽ አስምሮ የሚያካሂደው ሆኖ ሳለ መምህር ፋንታሁን ለትግሉ የራሱ የሆነ ትርጉም በመስጠት ተከታዮችን በማምታታትና የፋኖን ስም በማጥፋት ላይ ተጠምዷል። ፋኖ ሃይማኖት ላይ ግልጽ የሆነ አቋም ያለውና ብልጽግና በኦርቶዶክስም ሆነ በሙስሊም እምነት ላይ በመዋቅሮች ጣልቃ በመግባትም ሆነ በምዕመኑና በእምነት ተቋማት ጥቃት መፈጸሙን ያምናል። በተደጋጋሚ ጊዜም የሚታገለው ለሁሉም እምነቶች እንደሆነ አስታውቋል።
በፋኖ ትግል ጣልቃ ለመግባትና ከሚታገልበት ዓላማ ለማደናቀፍ የሚያደርገው ጣልቃ ገብነት ተቃውሞ ሲገጥመው ራሱን የኦርቶዶክስ ተወካይ በማድረግ የስም ማጥፋት ዘመቻ ውስጥ ገብቷል። የፋኖ ትግል የሃይማኖታዊ ብቻ ለማድረግና መሰረቱ ከሆነው ብሔርተኝነት ለመንቀል የሚያደርገው ጣልቃ ገብነትንም አጠናክሮ ቀጥሏል። የትኛውም የብሔር ተወላጅ የአማራ የህልውና ትግል ዓላማን በትክክለኝነት ከተረዳ የትግሉ አካል የማድረግ ችግር የሌለበት ንቅናቄ መሆኑ ግልጽ ነው። መምህር ፋንታሁን ዋቄ ክልሉ ድረስ መጥተው ለመዋጋት የተዘጋጁ የሌላ ብሔር ተወላጆችን የትግሉ አካል አድርጎ የሚቀበለውን የፋኖ እንቅስቃሴ መጠምዘዝ ስላልቻለ ብቻ ፋሽስት ነው የሚል ታርጋ ለጥፎበታል። ሞዓ ተዋህዶ የኦርቶዶክስን ጥያቄ ይዞ ከወጣ የብሔር ትግል ውስጥ ምን ያስደብቋል የሚለው ጉዳይ መልስ ሰጪ ያሻዋል። መምህር ፋንታሁን አንድ የፋኖ አመራር ጽፎታል በሚል የፋኖ አመራሮችን በጅምላ ጠቅልሎ ስማቸውን ሲያጠለሽ ተሰምቷል። አንድ ሰው የተናገረው ከሆነ ለምን በጅምላ ፋኖች ብለህ ትናገራለህ? ስም መጥቀስ ይገባል ተብሎ ለቀረበለት ጥያቄ መንጋ ደጋፊዎች ስላሉ መናገር አልችልም ብሏል።
አንድ የምንሆን ሃይማኖት ይከፋፍላል ብሎ ጽንሰ ሀሳብን በእነዚህ ጥቂት ፋኖን ጠልፈው ደሙን ሊጠቀሙ የሚፈልጉ ከአማራ ህልውና ድል ዘለቄታዊነት ይልቅ ስልጣን ያሳወራቸው ወገኖቻችን ምን ብለን ነው የምንመክራቸው?
መምህር ፋንታሁን እኔ ለመታገል የብሔር ተዋጽኦ መጠየቅ አለብኝ ወይ ሲል አንስቷል። የአማራ ትግል ውስጥ ልምራ ብሎ ለመነሳት መጀመሪያ መሬት ላይ ወርዶ መታገል ያስፈልጋል። እኔ ያልኩትን ተቀበሉ ለማለትም መሬት ላይ ፋኖ ሆኖ መታገልን ይጠይቃል። ቀጥሎም እኔ አማራም ኦሮሞም ሆነ ሌላ ብሔር አይደለሁም፣ በብሔር እሳቤ አላስብም ብሎ የሚያስብ ሰው ሌሎች ሰው ነኝ ብለው የሚያስቡትን ሰብስቦ ዓላማውን ማስፈጸም ይችላል። በብሔር ተቋም ውስጥ ገብቶ የሀሳብ ግጭት ሲፈጠር ፋኖዎች ጸረ ኦርቶዶክስ ናቸው የሚል ስም ሰጥቶ መዝመት ብልጽግና ፋኖ ጸረ ሙስሊም ነው ከሚለው ዘመቻ ጋር ይመሳሰላል። መምህር ፋንታሁን የአማራ ትግል የአማራ ብሔርተኛ መሆኑን አውቆ በትግሉ ውስጥ የሚያደርገውን ጣልቃ ገብነትና ዘመቻ እንዲያቆም በማህበራዊ ሚዲያ ዘመቻ ወቅት ምላሽ ተሰጥቶታል። እስካሁን አማራ፣ ኦሮሞ፣ ትግሬ ወይም ሌላ ብሔር ነኝ ብሎ የሚያስብ እንጂ የኦርቶዶክስ ማንነት አልገነባንም የሚል ርዕዮት የሚከተለው መምህር ፋንታሁን በአማራ ትግል ጣልቃ ገብቼ ልምራ ለምን አልተሰማውም? የአማራ ብሔርተኝነት እኔ በምፈልገው መልኩ አልመራውትም፣ አስተሳሰቡን አልቀየርኩትም የሚል ግብ ግቡን ሊያቆም ይገባል። አማራ የሚሞተው አማራ ነው ተብሎ ሳለ አይ ኦርቶዶክስ ስለሆነ ነው የሚል ሰው ከብሔርተኝነቱ መርህ ያፈነገጠ መሆኑ እሙን ነው።
እኔ ኦርቶዶክስ ፋኖ ልክ ነው reaction ኑ፣ ችግር የለብኝም። እስላሙም፣ ክርስቲያኑም፣ ፕሮቴስታንቱም የአማኒውም አማራ ስለሆነ ከተገደለ ምንም ሚስጥሩ ኦርቶዶክስ ቢሆንም ሚስጥሩ ኦርቶዶክስ ነው ሊከራከር ይችላል ሌላው ሰው ዘር ካልሆንኩ ብሎ እንጂ እልቂቱ ኦርቶዶክስ ነው target ያደረገው።
በመምህር ፋንታሁን የአማራነት ትርጓሜ አይሻ የተገደለችው በኦርቶዶክሳዊነቷ ሊሆን ነው ማለት ነው። በወለጋም በብዛት ያለቁት የሙስሊም ተወላጆች የሚገደሉት ኦርቶዶክስ ስለሆኑ ነው። መስጊድ የሚቃጠለውም የኦርቶዶክስ ስለሆነ ነው። መምህር ፋንታሁን ዋቄ የሚለን ይህንኑ ነው። መምህሩ በአማራ ትግል ውስጥ ገብቶ ከመዳከር የኦርቶዶክስን ጥቃት ለመከላከል ካሰበ እንደ ሃይማኖት መርህ ሱባኤ እንዲገባ እንመክራለን። የአማራ ትግል ሃይማኖታዊ ቅርጽ እንዲይዝ እፈልጋለሁ በሚል መርህ ትግሉ ውስጥ ጣልቃ ለመግባት የሚያደርገው ሙከራ ብዙዎችን እያስቆጣ ይገኛል።
የዕለቱ ዜናዎቻችን እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። መልካም ሞላ ዜናዎችን ወደ እናንተ አቀረብኩኝ። ጤና ይስጥልኝ።